የኢትዮጵያ ልጅ፣ የኢትዮጵያ ጀግና፣ አባት አርበኛ፣ ልጁ ሳተና።
አርቲስት ማራኪ ወይንም ወይንሸት አየነው ሙዚቃ እንደምትሰሪ ያውቃለሁ። የበጎ አድራጎት ስራም ትሰሪያለሽ አይደል?
እኔ ያው እሰራለሁ የበጎ ስራ።
Okay። ከሙዚቃውና ከበጎ አድራጎት ስራው የትኛው more ያረካሻል? የበለጠ የትኛው ያስደስትሻል?
እንደውም ከሙዚቃው የበለጠ በበጎ ስራዬ ነው ደስ የሚለኝ፣ በጣም እምረካም።
እሺ፣ እስኪ ሙዚቃዎችን ትንሽ ትንሽ አሰሚን እስኪ።
ናፍቆቴና ደከመልኝ ልቤ ደጀን ደረሰና።
ይሄ ስንተኛው ሙዚቃሽ ነው?
የመጀመሪያ ስራዬ የአባይ ልጅ ወዶ ልቤ ቀረ ጎጃም።
ልዩ ነው ምልክት ጌጤ ያበሻነት።
ልዩ ነው ምልክት ጌጤ ያበሻ።
እሺ፣ ይሄስ?
ሁለተኛው ሀበሻነቴ።
ሁለተኛው። እሺ።
መጣ መጣ ፈረሰኛው የእንጅባራው።
መጣ መጣ ፈረሰኛው የእንጅባራው።
ይሄኛው ስንተኛው ሙዚቃሽ ነው?
ሶስተኛው አዊ ሊሊትካ ለእንጅባራ ከነማ ወደ ሊግ ሲያልፉ የተሰራ ዜማ ነው።
የመጨረሻ ደግሞ አሁን የለቀቅሽው፣ በቅርብ ደግሞ የለቀቅሽው አለ። እሱ ምንድን ነበር የሚለው ርዕሱ?
የአሁኑ ደግሞ የኢትዮጵያ ጀግና ነው የሚል።
Wow፣ በጣም ደስ ይላል። የኢትዮጵያ ጀግና። Wow፣ በጣም ደስ ይላል። በጣም ደስ ይላል። እስኪ ቀንጭቢልኝ፣ እስኪ ጎራው በይልኝ፣ እስኪ ጎራው በይ።
ደና ደነው አረ የወንድ አመልም አዳማኙናማ።
Wow፣ በጣም ደስ ይላል። በጣም ደስ ይላል። በርቺ። እስኪ ስለ ፋኖ አንድ ነገር በይ።
ፋኖ የኢትዮጵያ ጀግና ነው።
እውነት ነው። የዚህ ዘመን ጀግና ፋኖና ፋኖ ነው። እስኪ የፋኖን ስራ በፉከራ።
ከምሽግ ምሽግ ምሽግ ተራምዶ አነባባሪ የሬሳ ነዶ።
ለዚህ ዘመን ትውልድ ወይም ደግሞ ለዚህ ዘመን ወላጆች ምን መልእክት ማስተላለፍ ትፈልጊያለሽ?
በዚህ ትውልድ ላይ የሚወለደው ሁላ ወንድ ልጅ ፋኖ እየተባለ ስም ቢወጣለት እላለሁ።
ስለነበረን ቆይታ ከልብ ከልብ አመሰግናለሁኝ። ካንቺ ብዙ ነገር እንጠብቃለን። በርችልን።